Hello፣ ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ እንደምን አላችሁ? ሁሉ ሰላም ነው። የሰዓቱን አጫጭር ዋና ዋና ዜናዎችን ይዤ ቀርቤያለሁ። በዋናነት ዛሬ ከማካፍላቸው መረጃዎች የፍቅር ጥያቄውን ባለመቀበሏ ምክንያት በስለት ወግቶ ስለገደለው ወጣት መጨረሻ ዜና መረጃ አለኝ። በአዲስ አበባ ከዛሬ ጀምሮ እስከ ጳጉሜ 5 ከመሬት ከሽያጭ ጋር በተያያዘ፣ ከስም ዝውውር ጋር የተያያዘ የተጣለው እገዳ ዝርዝር መረጃ አለ። እንዲሁም ደግሞ ከሃይማኖትና ከሃይማኖት ጽንፈኝነት ጋር በተያያዘ አዲስ አበባ ውስጥ ወይም በዙሪያ በሚገኙት አካባቢዎች የተፈጠረው ነገር በሚመለከት ከጸጥታ አስተዳደር የተገለጸ የወጣ መረጃ በዝርዝር አለ። ሌላኛው የኢትዮጵያ ቃለ ሕይወት ቤተክርስቲያን ድጋፍ እንዲሁም ደግሞ ከአዋሽ ኮምቦልቻ የባቡር መስመር ጋር በተያያዘም መረጃዎችን ይዣለሁ። በጣም ከ250 በላይ ሰዎች ሕይወትን የቀጠፈው የከባድ የአደጋም መረጃ ይዣለሁ። እነዚህንና ሌሎችን በዝርዝር የማቀርብበት ነው። መረጃዎችን share፣ like ማድረግ፣ መሀል ሜዳ አዲስ ከሆናችሁ subscribe ማድረግ እንዲሁም የደወል ምልክትን በመጫን ሌሎች ተመሳሳይ መረጃዎች እንዳያመልጧችሁ እንድታደርጉ ማሳሰብ ፈልጋለሁ። በመጀመሪያ ለመግለጽ ያሰብኩት በተለይ በደቡብ ክልል፣ በቀድሞ የደቡብ ክልል በአሁኑ ደቡብ ምዕራብ በሚባለው የፍቅር ጥያቄን አልተቀበለችም በማለት ወጣቷን በስለት ወግቶ የገደለው ወጣት ዛሬ በእስራት መቀጣቱን ነው መረጃ የወጣው። እንግዲህ የፍቅር ጥያቄን አልተቀበለችኝም በማለት ወጣቷን በስለት ወግቶ የገደለው ወጣት በ19 ዓመት ጽኑ እስራት ነው የተቀጣው። ይህንን መረጃ ያገኘነው ከቤንች ሸካ ዞን ከፍተኛ ፍርድ ቤት ነው። ተከሳሹ ህፃኑ አብርሃም የተባለው ወጣት ነው። እንግዲህ ስሙም ህፃኑ ይሁን ተግባሩ አላውቅም፣ ግን መረጃው ሲወጣ ህፃኑ አብርሃም ይባላል ነው ወጣቱ። ሟች ደግሞ ውዴ ንጉሴ ትባላለች። አንድ መንደር ነው የሚኖሩት። በሚኖሩበት በቆይታ ጊዜያቸው ውዴና ህፃኑ አንድ አካባቢ ከመሆናቸው አንጻር ህፃኑ ፍቅር ያዘው ይላል መረጃው እና የፍቅር ጥያቄውንም እንዳቀረበ ነው ለችሎት እንደገለጸው። ውዴ ንጉሴም በወቅቱ ለፍቅር ዝግጁ አለመሆኗን እንዲሁም ለትምህርት ብቻ አሁን ቅድሚያ እንደምትሰጥ ጉዳዩም ለህፃኑ ታስረዳዋለች። ይህንን ካስረዳች በኋላ ውዴ በበቀል ስሜት ይነሳሳል። ውዴ ሳይሆን ህፃኑ በበቀል ስሜት ተነሳስቶ እንግዲህ ታህሳስ ነው፣ ባለፈው ወር ታህሳስ 15 ቀን ከቀኑ 11 ሰዓት አካባቢ በኢትዮጵያ አቆጣጠር ሚዛን አማን ከተማ ኮማታ ቀበሌ ውስጥ ነው የግል ተበዳይ ውዴን በስለት ወግቶ መግደሉን የአቃቤ ፖሊስ ያረጋገጠው። ፖሊስ ወጣቱን በቁጥጥር ስር ካዋለ በኋላ ቃሉን ተቀብሎ ክስ እንደመሰረተበት መረጃ ያሳያል። አቃቤ ሕግም ያን ክስ አቃቤ ሕግ ልኮ አቃቤም ከፖሊስ የደረሰውን ምርመራ መዝገብ አጣርቶ ወደ ቤንች ሸካ ፍርድ ቤት ወጣቱን ህፃኑን አብርሃምን ይከሳል፣ ያቀርባል። እዛም ፍርድ ቤቱ ጥፋተኛ ነው ይለዋል። የዞኑም ከፍተኛ ፍርድ ቤት ሰሞኑን እንግዲህ በዋለው ችሎት፣ ባስቻለው ችሎት ነው ሌሎችንም ያስጠነቅቃል፣ ተከሳሹንም ያስተምራል በሚል ተከሳሽ ህፃኑ አብርሃምን በ19 ዓመት ጽኑ እስራት እንዲቀጣ የወሰነው ደቡብ ምዕራብ ኢትዮጵያ ክልል ፖሊስ ኮሚሽን ነው ዝርዝር መረጃውን ያቀረበው። እንግዲህ አንዱ ምንም ምክንያት የማይሰጥ እርምጃ ነው። ወንድ ልጅ ጥያቄ ለማቅረብ ከስሜት ፍቅር ውስጥ መውደቅ የተለመደ ያለ የሚኖር ነው። ነገር ግን የሌላኛውንም ወገን ስሜት መረዳት የሰለጠነ አካሄድ መሆኑ ታውቆ move on ማድረግ ሲገባ እንደዚህ አይነት እርምጃዎች ኢትዮጵያ ውስጥ እንግዲህ የተለመደ ነው። ሌላም አካባቢ አለ እንደዚህ አይነት ነገሮች፣ ግን እንደ ህብረተሰብ ከዚህ አይነት እንዲወጡ ማሳሰብ፣ ማስተማር፣ እንደ ደግሞ ተጣጥቶ ሲገኙ ደግሞ እኔ በጣም ትልቅ ቅጣት ነው ብዬ አላምንም። ብደፍር ስንት ሊያደርግ ነው፣ ቢገድል ይሄን ያህል ካደረገ የሚል ጥያቄ ያስነሳል። በሁለተኛነት መረጃ ያዝኩት ወደ አዲስ አበባ ነው የሚወስደው። እንግዲህ ከአዲስ አበባ የወጣው መረጃ ዛሬ ከታህሳስ ዛሬ ጀምሮ ከዛሬ ጀምሮ እስከ ጳጉሜ 5 ቀን 2014 ዓ.ም የካዳስተር ምዝገባ እንደሚያካሄድ ነው ኤጀንሲው ያስታወቀው። እንግዲህ የከተማዋና መሬት ምዝገባና ማረጋገጫ ኤጀንሲ ነው ዛሬ ያስታወቀው። የኤጀንሲው ዋና ዳይሬክተር አቶ ክፍሌ ገብሬ ዛሬ በሰጡት መግለጫ ከዚህ ቀደም የመሬት ይዞታቸውን በካዳስተር ያላስመዘገቡ የአዲስ አበባ ከተማ ነዋሪዎች መረጃዎችን ለሚቀጥሉት ተከታታይ 15 ቀናት ማዘጋጀት እንዲችሉ ተናግረዋል። ከተማ አስተዳደሩ ከ10 ዓመት በፊት ጀምሮ ነው እንግዲህ ህጋዊ የመሬት ይዞታ ማረጋገጥ ወይ ካዳስተር ስራ እየሰራ መሆኑን የገለጹት። ከዚህ ጋርም ተያይዞ በዚህ ዓመት በመዲናዋ የለሚ ኩራ ክፍለ ከተማን ሳይጨምር በ10 ክፍለ ከተሞች ውስጥ በ25 ቀጠናዎች ላይ የመሬት ይዞታን የማረጋገጥና የእወጃ ስራ እየሰራ እንደሆነ ገልጸዋል። በዚሁ መሰረት ይዞታ የማረጋገጥና የእወጃ ስራው ከዛሬ ጀምሮ እስከ ጳጉሜ 5 2014 ዓ.ም ለ5 ወራት እንደሚሰራም ነው ያመላከተው። በዚህ ወቅት በሕግ ተይዘው ካሉ የመሬት ጉዳዮችና የሕግ ክርክሮች ውጪ ምንም አይነት የስም ዝውውር እንደማይካሄድም ተገልጿል። የኤጀንሲ ዋና ዳይሬክተር ኢንጂነር ጀማል ሀጂ በበኩላቸው ከተማ አስተዳደሩ ከ2008 እስከ 2011 ዓ.ም ባሉት ጊዜያት ከ118 ሺህ በላይ የመሬት ይዞታዎችን እንዲሁም 161 ሺህ በላይ የጋራ መኖሪያ ቤቶችን በካዳስተር መመዝገቡንም አስታውቋል። እንግዲህ እስከ ለሚቀጥሉት 5 ወራት ምንም አይነት የስም ዝውውር፣ የባለቤትነት ዝውውር እንደማይቻል ነው ከዚህ ማወቅ የሚቻለው። ሌላኛው መረጃ አሁንም ከአዲስ አበባ ነው ያለው። ጽንፈኞች በሃይማኖትና በፖለቲካ ፓርቲዎች ብቻ ሳይሆኑ ጽንፈኝነት በመንግስት መዋቅር ውስጥም እንደሚገኙ የአዲስ አበባ ሰላምና ጸጥታ ከተማ አስተዳደር ቢሮ ገልጸዋል። እንግዲህ እኛም ስንለው የነበረ ነው። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ዶክተር ቀናኢ ያደታ ናቸው። የአዲስ አበባ ከተማ ሲካሄድ በነበሩ ህዝባዊ ውይይቶች ላይ የተነሱትን ሀሳቦች በተመለከተ እንዲሁም በጸጥታ ጥያቄዎች ላይ የተወሰዱ ባሉ እርምጃዎች ላይ ዛሬ ከኦቢኤን ጋር በነበራቸው ቆይታ ማብራሪያ የሰጡት። የአዲስ አበባ ከተማ አስተዳደር የኦሮሚያ ክልላዊ መንግስት፣ የፌዴራል መንግስትና የአፍሪካ ህብረት መቀመጫ ነች ይላሉ አዲስ አበባን። በርካታ አህጉር አቀፍና ዓለም አቀፍ ድርጅቶችና ዲፕሎማቶች መቀመጫም እዚሁ አዲስ አበባ እንደሆነ ያውሳሉ። የበርካታ ብሔር ብሔረሰቦች፣ ሃይማኖቶች፣ የፖለቲካና የፖለቲካ ፓርቲዎች፣ የንግድ ማዕከላት፣ አንጋፋ የግልና የመንግስት ተቋማት መገኛ የሆነችው አዲስ አበባ በርካቶች በመግባባት፣ በመቻቻልና በመከባበር የሚኖሩባትም ከተማ እንደሆነች ይናገራሉ። አዲስ አበባን የመሰለ ሀገር አቀፍና ዓለም አቀፍ ገጽታ ቢኖራትም አንዳንድ ጽንፈኞች ግን ሃይማኖትን፣ ብሔርን፣ ፖለቲካን መሰረት ያደረገ አጀንዳ በማንሳት የከተማዋን ጸጥታ ለማደፍረስ ሲሯሯጡ ይስተዋላሉ ብለዋል። የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ ኃላፊው ዶክተር ቀናኢ ያደታ ባለፉት ሳምንታት በከተማዋ ሲካሄድ በነበሩ ህዝባዊ ውይይቶች ላይ አራት መሰረታዊ ጥያቄዎች ትኩረት አግኝተው መለየታቸውን ያብራራሉ። ከእነዚህ መሰረታዊ ጥያቄዎች መካከል የብሔር፣ የሃይማኖትና የፖለቲካ ጽንፈኝነት ጉዳይ በዋናነት እንደተነሳም ያስረዳሉ። ስርቆትና ህገወጥ ግንባታን ጨምሮ በከተማዋ የሚታዩ ደረቅ ወንጀሎች፣ ህገወጥ የጦር መሳሪያና የገንዘብ ዝውውሮች ህጋዊ መፍትሄ እንዲያገኙም ህዝቡ በጥብቅ ጠይቋል ነው ያሉት። ህብረተሰብ አቀፍ የፖሊስ አገልግሎት በየአካባቢው ተደራሽ እንዲሆንም ከፍተኛ ጥያቄ እንደቀረበ አስታውሰዋል። በውይይት መድረኮቹ ላይ ከተነሱ መሰረታዊ የህዝብ ጥያቄዎች መካከል በሃይማኖት ስም የሚፈጸመው የመሬት ወረራ ሌላኛው መሆኑንም በውይይት ወቅት ለጋዜጠኞች አስረድተዋል። ዶክተር ቀናኢ ያደታ የተለያዩ ግለሰቦችና ቡድኖች በሃይማኖት ስም በአዲስ አበባ ከተማና በኦሮሚያ ክልል ድንበር አካባቢዎች ከፍተኛ የመሬት ወረራ እያካሄዱ ነው። መንግስት የህግ የበላይነትን ያስከብርልን ስል ነው ህዝቡ የጠየቀው ብለዋል። የከተማዋ የጸጥታና ሰላም አስተዳደር ኃላፊ ዶክተር ቀናኢ በሃይማኖት ስም በአዲስ አበባ ከተማና በኦሮሚያ ክልል ድንበር አካባቢዎች የሚፈጸመው የመሬት ወረራም ፖለቲካዊ ይዘት እንዳለውም ኃላፊው ተናግረዋል። በተለያዩ መንግስትና ህዝባዊ በዓላት ላይም የፖለቲካ ይዘት ያላቸው አጀንዳዎች ይዘው በመምጣት ተገቢ ያልሆነ ድርጊት ለመፈጸም የሚያነሳሱ ቡድኖች መታየታቸውንም አስረድተዋል። እነዚህ ጽንፈኞች፣ ሃይማኖተኞች፣ ፖለቲከኞችና ብሔርተኞች በአድዋ እና በካራማራ የድል በዓል ላይም የሀገሪቱን ከፍተኛ የመንግስት አመራሮች ስም ጠርተው ሲሳደቡም ነበር ብለዋል። እንግዲህ በዋናነት የነ እስክንድር ጉዳይ ነው ይሄ የሚነሳው። የብሔርን ስም ጠርተው ለማሳነስ የሚሞክሩ ጽንፈኞችም ነበሩ ብለዋል። መንግስት የህግ የበላይነትን የማስከበር ግዳጅ ስላለበት በተለያዩ ወንጀሎች የተጠረጠሩ ግለሰቦች በህግ ቁጥጥር ስር መዋላቸውንና ጉዳያቸውን በህግ አግባብ እየታየ መሆኑን አስረድተዋል። ህዝቡ የሚያነሳቸውን የጸጥታ ችግሮች በየጊዜው ተከታትለን እናቀርባለን ያሉት ኃላፊው አዲስ አበባ የበርካታ ብሔር ብሔረሰቦች፣ የተለያዩ ሃይማኖቶችና የፖለቲካ ፓርቲዎች መገኛ እንደመሆኗ መጠን የሃይማኖት፣ የብሔርና የፖለቲካ ጽንፈኝነት እንዲሁም አክራሪነት በምንም አይነት መመዘኛ የጸጥታ ስጋት ሊሆን አይገባምም ብለዋል። ጽንፈኞች በሃይማኖትና በፖለቲካ ፓርቲዎች ብቻ ሳይሆኑ በመንግስት መዋቅር ውስጥም እንደሚገኙ ነው የተናገሩት ኃላፊው። የብልጽግና ፓርቲ ባስቀመጠው አቅጣጫ መሰረት ፖለቲካዊ መፍትሄና ፖለቲካዊ እርምጃም እየተወሰደ ነው ብለዋል። ምን ምንድን ነው የሚለው ዝርዝር ሊነግሩን አልቻሉም። የጽንፈኝነት ችግር በጥቂት ቡድኖች የሚገለጽ እንጂ የከተማዋን ሕዝብ አይወክልም ያሉት ኃላፊው የአዲስ አበባ ከተማ የጸጥታ ሁኔታ ካለፉት ዓመታት አንጻር እጅግ ከፍተኛ መሻሻል አሳይተዋል ነው ያሉት።
የአዲስ አበባ ከተማ ጸጥታና ደህንነት ይበልጥ አስተማማኝ ለማድረግ የከተማዋ ጸጥታ አካላት ከኦሮሚያ ክልል መንግስትና ከክልሉ የጸጥታ መዋቅር ጋር በትብብር እየሰራም እንደሆነ ነው ዛሬ የተገለጸው። ከዚህ ዜና ወጣ ስንል የኢትዮጵያ ቃለ ሕይወት ቤተክርስቲያን ለተፈናቃዮች የምግብ ድጋፍ አድርጋለች። ዛሬ መግለጫ የወጣው ከአማራ ክልል ኮሚኒኬሽን ነው። የኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽን ነው ከሲፋ ጂብን ከቲር ፈንድ ካናዳ ለጋሽ ድርጅት ጋር በመተባበር በህወሓት ወረራ ሳቢያ ከተለያዩ አካባቢዎች ተፈናቅለው በደቡብ ወሎ እና በሰሜን ወሎ ዞኖች ለሚገኙ ወገኖች የምግብ እንዲሁም ምግብ ነክ ነገር ድጋፍ ያደረጉት። ድጋፉ ከ43 ሚሊዮን ብር በላይ የሚገመት ዱቄት፣ ባቄላ፣ በቆሎና ዘይት እንዲሁም አልሚ ምግቦች እንደሆኑ ነው ያስታወቁት። ከዚህ ውስጥ ከ30 ሚሊዮን ብር በላይ የሚሆነው ለደቡብ ወሎ ዞን ተፈናቃዮች ወገኖች ሲሆን ቀሪው 13 ሚሊዮን ደግሞ ሰሜን ወሎ ለሚገኙት ነው የሚውለው። እንግዲህ ድጋፉ በአይነቱ ከፍ ያለ ነው። እንደዚህ አይነት ድጋፎች ሊበረታቱ ይገባል ተብሎ ይጠበቃል። ከዚህ ዜና ስንወጣ እዛው ሰሜኑ አማራ ክልል አካባቢ ስራ ላይ የነበረው የአዋሽ ኮምቦልቻ ሀራ ገበያ ባቡር መንገድ መስመር የሚገነባው የቱርክ ኩባንያ ሰራተኞች የስራ ውል አቋርጧል። የአዋሽ ኮምቦልቻ ውል የተቋረጠው በያፒ መርኪዝ የኢትዮጵያ ቅርንጫፍ ማናጀር አቶ ሰርከን ናቸው ፈርመው የሰራተኞች ውል መቋረጡን ያስታወቁት። ይህንን እንግዲህ የኢትዮጵያ ኢንሳይደር ነው አግኝቻለሁ መረጃውን ያለው። ኩባንያው የፕሮጀክቱን ባለቤት ከሆነው ከኢትዮጵያ ምድር ባቡር ኮርፖሬሽን ጋር የገባው ውል ከ2 ወር በፊት ከጥር 25 ጀምሮ በመቋረጡ ሳቢያ የፈረሰ እንደሆነ ነው ያሰፈረው ኢትዮጵያን ኢንሳይደር። በ2006 ዓ.ም ነው ለዚህ ኩባንያ ስራው የተሰጠው። ግንባታውን በ1.7 ቢሊዮን የአሜሪካን ዶላር ወጪ በ3 ዓመታት እንዲጠናቀቅ ተስማምቶ ነበረ። ነገር ግን ሳይጠናቀቅ 5 ዓመት ተቆጥሯል። ፕሮጀክቱ ለዓመታት ከመጓተቱ በተጨማሪ በሰሜን ኢትዮጵያ በተቀሰቀሰው ጦርነት ምክንያት ላለፉት 7 ወራት ያህል ተቋርጦ መቆየቱን የኩባንያ ሰራተኞች መናገራቸውን የኢትዮጵያ ኢንሳይደር ዘግበዋል። እንግዲህ ግዙፍ ፕሮጀክቶች በዚህ መልኩ ሲቋረጡ ጉዳቱ ከፍ ያለ ነው የሚሆነው። ወደ ሌላኛው የውጭ ዜና ስሻገር እንደሚታወቀው ዛሬ አንድ ከወጡ አስገራሚ ዜናዎች መካከል የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ሕግ በመተላለፋቸው ዛሬ በፖሊስ ተቀጥተዋል። ጠቅላይ ሚኒስትር ቦሪስ ጆንሰን እና የፋይናንስ ሚኒስትሩ ሪሺ ሱናክ ጨምሮ ሌሎችም የስራ ኃላፊዎች የኮቪድ-19ን ወረርሽኝ ተከትሎ የተጣለውን የእንቅስቃሴ ገደብ ተላልፎ በመገኘታቸው ነው ዛሬ ፖሊስ የቀጣቸው። ጠቅላይ ሚኒስትሩ በመንግስት በተሰጣቸው መኖሪያ ቤት ውስጥ የተዘጋጀ የልደት ድግስ ላይ በመገኘታቸው ነው የተቀጡት። በዚህም ቦሪስ ጆንሰን በስልጣን ላይ ያሉ ሕግ ጥሰው የተቀጡ የመጀመሪያው የብሪታንያ ጠቅላይ ሚኒስትር ሆነዋል። ይህን ተከትሎም ጠቅላይ ሚኒስትር ቦሪስ ጆንሰንን በቴሌቪዥን በሰጡት መግለጫ በፖሊስ የተጣለብኝን ቅጣት መክፈላቸውንም ተናግረዋል። ለድርጊቱም በይፋ ይቅርታ እንዲደረግላቸው ጠይቀዋል። ቦሪስ ጆንሰን በዚህ ድርጊት ሕግን ጥሰው በመቀጣታቸው ስልጣን እንዲለቁ ግፊት የተደረገባቸው ነው መባሉን ኦንላይን ዘግቧል። እንግዲህ ይሄ ገራሚ ዜና ነው። የህግ የበላይነት እንግዲህ ሲሰፍን ማየት ከልብ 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 ያስደስታል። ሌላኛው ወደ ውጭ ዜና ሌላ የተገኘው እንግዲህ ቢቢሲ ነው ይሄን ዜና ዘግቦት የተገኘው። በዚህ ዜና መሰረት በደቡብ አፍሪካ የጣለው ከባድ ዝናብ ባስከተለው ጎርፍ ከ250 በላይ ሰዎች ህይወታቸውን ማለፉ የተገለጸው ዛሬ ነው። የኳዙሉ ናታል የጤና ጥበቃ ሚኒስትር ኖማጉጉ በአደጋው የ253 ሰዎች ህይወት ማለፉን ለደቡብ አፍሪካው ኤኤንሲ መገናኛ ብዙሃን ተናግረዋል። ሮይተርስ የዜና ወኪል የግዛቱን ባለስልጣናት ጠቅሰው የሟቾች ቁጥር 259 መድረሱን ዘግበዋል። አደጋው የተከሰተው በባህር ዳርቻዋ ክዋዙሉ ግዛት ውስጥ ሲሆን አሁንም በርካታ ሰዎች የደረሱበት አልታወቀም። የአደጋ ጊዜ ሰራተኞችን በህይወት የተረፉ ሰዎችን እያፈላለጉ ይገኛሉ። ጎርፉ ባስከተለው የመሬት መንሸራተትም የከተማዋ ዋና ዋና መንገዶች የተዘጉ ሲሆን በርካታ ቤቶችም ወድመዋል። የአየር ንብረት ለውጥ በደቡብ አፍሪካ ከወትሮው በተለየ ከባድ ዝናብ እንደሚያስከትልም ተመራማሪዎቹ ሲያስጠነቅቁ ነበረ። በግዛቱ የጣለው ከፍተኛ ዝናብ ተከትሎ በተከሰተ ጎርፍ ስራ የሚበዛባት ወደብም ላልተወሰነ ጊዜ መዘጋቱ ተገልጿል። በተከታታይ ለ3 ቀናት በጣለው ከፍተኛ ዝናብ ሳቢያ የተከሰተው ጎርፍ የግዛቱን መንገዶች፣ ድልድዮች እና ቤቶችን ሙሉ በሙሉ አውድመዋል።
ትራንስኔት የተሰኘው የመንግስት የሎጂስቲክ ድርጅት በአካባቢው የጎርፍ አደጋ በደረሰው ጉዳት ምክንያት የደርባን ወደብ ስራ መጀመሩ እስከሚገለጽ ድረስ ላልተወሰነ ጊዜ ተዘግቷል ብሎ ነው ዛሬ ያስታወቀው። ወደ ዕቃ መጫኛ ስፍራዎች ወይም ተርሚናሎች የሚወስዱትን መንገዶች በጎርፉ ምክንያት ክፉኛ የተጎዱ ሲሆን ወደ ውስጥ ለመግባትም እየተቻለ አይደለም። በተጨናነቀው ፈጣን መንገድ አቅራቢያ የሚገኝ የዕቃ ማጓጓዣ ኮንቴነር መጋዘንም በጎርፍ ተጥለቅልቋል። በመቶዎች የሚቆጠሩ ኮንቴነሮችም በጎርፍ ተወስደዋል። ደርባን ከተማ በፍጥነት ወደ ሰብአዊ ቀውስ እየተሸጋገረ ያለው የተፈጥሮ አደጋ ዋና ማዕከል ሆናለች። ደርባንን የኢኮኖሚ እምብርት ወደሆነችው ጓንቴግ የሚያገናኘው N3 ፈጣን መንገድም እንደተዘጋ ነው የተገለጸው። የኮሚኒኬሽን አገልግሎትም ሙሉ በሙሉ ተቋርጠዋል። ሁለት ትላልቅ የቴሌኮም ኩባንያዎች ከ900 በላይ የሚሆኑ የሞባይል ስልክ ማማዎችም እንደወደቁ ነው ያስታወቀው። የሀገሪቱ ፕሬዚዳንት ሲሪል ራማፎሳም የጉዳቱ መጠን ለማየት ወደ ሞዛምቢክ ሊያደርጉት የነበረውን ጉዞ አቋርጠው በአደጋው ክፉኛ የተመታውን ኳዙሉ ናታል ግዛት የባህር ዳርቻን ጎብኝተዋል። የፕሬዝዳንቱ የመንግስትና የሲቪል ማህበራት ምላሽን በመገምገም በአደጋው ለተጎዱ ማህበረሰቦች ድጋፍ እንደሚደረግም ጽህፈት ቤታቸው ያስታወቀው ዛሬ ነው። ለሰዓቱ የነበሩ ዋና ዋና ዜናዎችን ይመስሉ ነበረ። መልካም ጊዜ።